لا حاجة بنا إلى تاريخ حياة حكماء الرومان። የሩም ጥበበኛ ፈራጅ የሚባሉ የነሱ ሕይወት ታሪክ ለኛ ጉዳያችን አይደለም። وعلماء الإفرنج፣ የፈረንጆችም አዋቂ የተባሉ ታሪካቸው ለኛ ጉዳያችን አይደለም። فلدينا في تاريخنا حياة شريفة፣ የተከበረች የሆነች ሕይወት በእኛ ዘንድ እኮ ታሪክ አለች። مملوءة بالجد والعمل፣ በስራና በትግል የተሞላች የሆነች፣ والصبر والثبات፣ በጽናትና በትዕግስት የተሞላች የሆነች፣ والحب والرحمة፣ በእዝነትና በፍቅር የተሞላች የሆነች ታሪክ አለችን። والحكمة والسياسة፣ በፖለቲካም ሆነ በጥበብ የተሞላች የሆነች፣ والشرف الحقيقي፣ እውነተኛ በሆነ ክብር የተሞላ የሆነ፣ والإنسانية الكاملة፣ ሙሉ በሆነ ሰውነት የተሞላች የሆነች ታሪክ አለችን። وهي حياة نبينا محمد صلى الله عليه وسلم፣ እሷም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሕይወት ናት። وحسبنا بها وكفى፣ በሷ እኛ እንብቃቃለን በቂያችንም ናት። ሰይዲና ሙሐመድ፣ የእኛ አይነታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሁወ ረሱሉላሂ ኢለ ናሲ ካፋ፣ በጠቅላላ ለሰው ልጅ እሱ መልእክተኛ ነው። ወአኺሩ ልአንቢያ፣ የመጨረሻም ነቢይ ነው። ወኢማሙ ሩሱል፣ የሩሱሎችም መሪ ነው። ጃአ ቢዲን ልኢስላሚይ፣ ኢስላማዊ እምነትን ይዞ የመጣ፣ አለዚ ላ የቅበሉ ላሁ የውመ ልቅያመቲ ዲነን ገይረህ፣ የውመል ቅያማ ላይ ከሱ ውጭ የማይቀበለው የሆነ እምነትን ይዞ የመጣ ነው። ወሁወ ሚን ነስሊ ሳዳቲ ቁረይሽ፣ ከቁረይሽ አይነታ ከተባሉ ቀንዘል የመጣ ነው። أشرف قبيلة في مكة المكرمة፣ በመከተል ሙከረማ የተለያዩ ጎሳዎች ካሉት ውስጥ የተከበረ ከተባለ የወጣ ነው። ويتصل نسبه بإسماعيل ابن إبراهيم عليهم السلام፣ በእስማዒል እብኑ ኢብራሂም በነቢዩላህ እስማዒልም ዘሩ ይገናኛል። والده ዓብደላህ እብን ዓብድልሙጠሊብ፣ ወላጁም አባቱ ዓብደላህ እብኑ ዓብድልሙጠሊብ የዓብዱልሙጠሊብ ልጅ የሆነው ዓብደላህ ነው። ኢብን ሂሻሚን፣ ዓብዱልሙጠሊብ የሂሻም ልጅ ነው። ኢብኑ ዓብዲ መናፍ፣ ሂሻምም የዓብዱ መናፍ ልጅ ነው። እብኑ ቁሰይ፣ ዓብዱ መናፍም የቁሰይ ልጅ ነው። እብኑ ኪላቢን፣ ቁሰይም የኪላብ ልጅ ነው። ወኡሙሁ አሚና፣ እናታቸውም አሚና ትባላለች። ቢንቱ ወህቢን፣ የወህብ ልጅ የሆነች፣ እብኑ ዓብዲ መናፊን፣ ወህብ ደግሞ የዓብዱ መናፍ ልጅ የሆነ፣ እብኑ ዙህራ፣ ዓብዱ መናፍ ደግሞ የዙህራ ልጅ የሆነ፣ እብኑ ኪላቢን፣ ዙህራ ደግሞ የኪላብ ልጅ የሆነ። ፈተጅተሚዑ ኡሙሁ መዓ ዋሊዲህ፣ እናቱም ወላጁ አባቱ ጋር ትገናኛለች። ፊ ጀድህ ልኻሚስ፣ በአምስተኛው አያት ላይ፣ ወሁወ ኪላቡን፣ ያም ኪላብ ነው። ወቀድ ትውፊየ ዋሊዱሁ ወሁወ ፊ በጥኒ ኡሚህ፣ ወላጁ አባቱም በእናቱ ሆድ ውስጥ ሆኖ በእርግጥም ሙቶበታል። ወዑምሩሁ 18 ሰነህ፣ ዕድሜያቸውም 18 ዓመት ላይ ነበር አባታቸው የሞቱት። ወዱፊነ ቢልመዲና፣ መዲና ውስጥም ተቀብረዋል። ወለም የትሩክ ለሁ ሸይኡን ሚነል ማል፣ ከገንዘብም ለሱ ምንም ነገር አልተወለትም። ውሊደ ሰለላሁ ዐለይሂ ወሰለም ቢመከተ የውመል ኢትነይኒ፣ ረሱል ሰለላሁ ዐለይሂ ወሰለም በመካ ውስጥ ተወለዱ በሰኞ ቀን ላይ፣ አታኒ ዐሸረ ሚን ረቢዕ ልአወል፣ በረቢዕ ልአወል በ12ኛው ቀን ላይ፣ ዓመል ፊል፣ ዓመል ፊል ተብሎ በሚጠራው በዝሁን ዓመት ተብሎ በሚጠራው ዓመት ላይ ተወለዱ ሰለላሁ ዐለይሂ ወሰለም። ወሱሚየ ዓሙ ዊላደቲሂ ዓመል ፊል፣ የተወለዱበት ዓመት ዓመል ፊል ተብሎ ተጠራ። ሊአነ ሙልኩል ሐበሻ፣ የሐበሻ ባለስልጣን እኮ أرسل عام ولادته፣ ረሱል ስ ሰለም በተወለዱበት ዓመት ልኮ ነበር። جيشا إلى مكة لهدم الكعبة፣ ካዕባን ለማፈራረስ ጭፍራዎችን ልኮ ነበር። وكان فيه فيل عظيم፣ በጣም ትላልቅ የሆኑ ዝሆኖችን በዛ ሰዓት ነበሩ። فأهلك الله الجيش፣ ያንን ጭፍራም አላህ አጠፋ። إكراما لولادة النبي صلى الله عليه وسلم፣ ለረሱል ሰለላሁ ዐለይሂ ወሰለም ለመወለድ በክብር የተነሳ አጠፋቸው። ወአርضዐትሁ ባዕደ ኡሚሂ ተውበቱ ልአስለሚያ፣ ተውባ ከረሱል ሰለላሁ ዐለይሂ ወሰለም እናት በኋላም አጥብታቸው ነበር። ኻዲመቱ ዓሚሂ አቡ ጣሊብ፣ የአቡ ጣሊብ አገልጋይ የሆነች ባሪያ የረሱል ሰለላሁ ዐለይሂ ወሰለም አጎት የሆነው። ثم ሐሊመቱ ሰዕድያ፣ ከዛም በኋላ ደግሞ ሐሊመቱ ሰዕድያም አጥብታቸዋለች። ኢላ አን በለገ ዑምሩሁ 4 ሰነዋት፣ እድሜያቸው ወደ 4 ዓመት እስኪሄድ ድረስ አጥብታቸውም ነበር። ትውፊየት ኡሙሁ ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም እናትም ሞተች። ወሁወ ፊ ሳዲሰቲ ሚን ዑምሪህ፣ ረሱል ሰለላሁ ዐለይሂ ወሰለም በእድሜያቸው ስድስተኛው ዓመት ላይ ሲሆኑ፣ ወሂየ ራጂዓቱን ሚነል መዲና፣ እሷም ከመዲና እየተመለሰች ነበር የሞተችው። ወቀድ ዘሀበት ኢለል መዲና፣ ወደ መዲና ሂዳ ነበር። ሊዚያረቲ ቀብሪ አቢሂ፣ የአባታቸውን ቀብር ለመዘየር ሂዳ ነበር። ወመዓሃ ጀድሁ ዓብዱልሙጠሊብ፣ እሷ ጋር አያታቸው ዓብዱልሙጠሊብም ነበሩ ስትሞት። ወቀድ ዱፊነት ቢልአብዋ፣ አብዋ የምትባል ቦታ ላይም ነበር የተቀበረችው። ወሂየ ቀርየቱን በይነል መከቲ ወልመዲና፣ በመካና በመዲና መካከል የሆነች ቦታ ስፍራ ናት ያቺ አብዋ የምትባል ቦታ። ፈሐضነትሁ ኡሙ አይመን፣ ኡሙ አይመንም አስጠጋቻቸው። ኻዲመቱ አቢሂ ዓብድላህ፣ የዓብደላህ የአባታቸው አገልጋይ የሆነችው እሷም አስጠጋቻቸው። ረባሁ ባዕደ ኡሚሂ ጀድሁ ዓብዱልሙጠሊብ፣ ከእናቱ በኋላ ዓብዱልሙጠሊብ አያቱ ተንከባከበው። ወትወፊየ ጀዱህ፣ አያታቸውም ሞቱባቸው። ወዑምሩሁ 8 ሰነዋት፣ እድሜያቸውም 8 ዓመት ሲሆን፣ ወባዕደሁ ረባሁ ዓሙሁ አቡ ጣሊብ፣ ከዛም በኋላ አቡ ጣሊብ አጎታቸውን መንከባከብ ጀመረ። ወካነ ፊ ሲገሪህ፣ በሕፃንነታቸውም ነበሩ። የርዓል ገነመ ሊአህሊል መካ፣ ፍየሎችን ለመካ ሰዎች ይጠብቁ ነበር። ቢኡጅረቲን የዒሹ ሚንሃ፣ በክፍያ በዛችም ለመኖር ሲሉ። ወለማ በለገ ታሲዓተ ሚን ዑምሪህ፣ ከዕድሜያቸው 9 ዓመት ሲሞላቸው ሳፈረ ኢለ ሻም፣ ወደ ሻም ተጓዙ። መዓ ዓሚሂ አቢ ጣሊብን ቢቲጃራ፣ በንግድ የተነሳ አቡ ጣሊብ አጎታቸው ጋር ወደ ሻም ተጓዙ። ወሳፈረ መረተን ታኒያ፣ በሁለተኛም ጊዜ ተጉዘው ነበረ። ወዑምሩሁ 25 ሰና፣ ዕድሜያቸው 25 ዓመት በሞላበት ጊዜም ወደ ሻም ተጉዘው ነበር። ፊ ቲጃረቲን ሊሰይደቲ ኸዲጃ፣ በንግድ የተነሳ ለኸዲጃ ብለው ሂደው ነበር፣ ተጉዘው ነበር ወደ ሻም። ወሂየ ሰይደቱን ዛቱ ጊነን ወሸረፍ፣ እሷም ኸዲጃን በሰዓቱ የተከበሩ ከሚባሉት ውስጥና ሀብታም ከሚባሉት ውስጥ ነበረች እሷ። ወባዕደ ሩጁዒህ፣ በተመለሱበት ጊዜ ቢሸህረይን፣ በ2 ወራት ከተመለሱ በኋላ ተዘወጀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኸዲጃ፣ ረሱል ሰለላሁ ዐለይሂ ወሰለም ኸዲጃን አገቧት። ወካነ ዑምሩሃ 40 ሰና፣ የኸዲጃ በዛ ሰዓት የነበረው ዕድሜዋ 40 ዓመት ነበር። ውድ ተመልካቾች፣ ኢንሻአላህ በሌላ ፕሮግራም ደግሞ የረሱል ሰለላሁ ዐለይሂ ወሰለም ተወዳጅ ባልተቤቶችን ታሪክ ይዤላችሁ ምመጣ ይሆናል። ከማንም ታሪክ በላይ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ከኛ ዘንድ ቦታ አለው። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።